ሰላም ጤና ይስጥልን። እንዴት አላችሁ የተወደዳችሁ ተመልካቾቻችን? OBN Horn of Africa ን እየተከታተላችሁ የምትገኙት። በዛሬው ልዩ ዝግጅታችን አንድ እንግዳን ይዘን ቀርበናል። እንግዳችን የሰላም ሚኒስትር ዴኤታ የሆኑት ዶክተር ኬረዲን ተዘራ ናቸው። ከእሳቸው ጋር ጥቂት ቆይታ የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዶክተር፣ ጊዜዎትን ሰውተው ከኛ ጋር ቆይታ ሊያደርጉ ስለወደዱ ከልብ ነው የምናመሰግነው። እንደ ሀገር ያው ችግሮችን በዘላቂነት ይፈታል ተብሎ እየታመነበት አንዱ የሀገራዊ ምክክር ነው። አሁን ላይ ያለው የሀገራዊ ምክክር ሂደቱ ዘላቂ ሰላምን ከማስፈን አንጻር ምን አንድምታ አለው ብሎ ማንሳት ይቻላል?
በርካታ ሀገሮች እንደ ኢትዮጵያ ችግር ገጥሟቸው አልፈዋል። የኢትዮጵያ ብቻ እንዳይመስለን ብዙ ሀገሮች ኮሎምቢያ ብትሄዱ፣ ደቡብ አፍሪካ ብትሄዱ፣ አይርላንድ ብትሄዱ፣ አሜሪካም ጭምር በሀገር ግንባታ ሂደቱ ላይ አሁን የምንለው nation state ወይም ደግሞ nation state የምንለው ልክ አንድ ማንነት ያላቸው ሀገራትም የሆኑ multinational ወይም ብዝሃ ማንነት ያላቸው ሀገራት ሀገር ሲመሰርቱ በሀገር ግንባታ መስረታ ሂደት ላይ ልክ ቤት እንደምትሰራው ፈተና አለው። አንድ ቤት በርካታ ደረጃዎች ያሉ ቤት ስትሰራ እና አንድ ቤት ስትሰራ እያንዳንዱ የየራሱ ባህሪ የሚመነጭ ፈተና አለው። ያንን ቁጭ ብሎ ያስተናገዱ ሀገሮች ካናዳ ብትሄድ፣ ስዊዘርላንድ ብትሄድ፣ በአጋጣሚ እነዚህ ሀገሮች ላይ በተለይ ስዊዘርላንድን አይቻለሁ፣ ጀርመን ሀገርን አይቻለሁ፣ የተለያዩ አውሮፓ ሀገሮች ላይ ህንድን አይቻለሁ። ብዝሃ ማንነት ያላቸው ሀገሮች ተመሳሳይ እንደኛ አልፈዋል። አንዳንድ ጉዳዮቻቸውን በሀገር ምስረታ ሂደት ላይ በሚኖርህ እንቅስቃሴ መመስረት የምንለው state formation የምንለው ከሰሜን ወደ ደቡብ ነው በአብዛኛው የኢትዮጵያ ታሪክ የሄደው። Core ኡ state የሚባለው ሰሜን ወደ ደቡብ ሲሄድ በነበሩ እንቅስቃሴዎች በርካታ ፈተናዎች ገጥመዋል፣ ከማስተናገድና ካለማስተናገድ። ከዛም በኋላ ትንሽ relative stability በመጣበት ሰዓት ላይ እነዚህን ችግሮች አስተባብሮ ኢትዮጵያን መልኳን የሚመስል ተቋማት ግንባታ፣ መልኳን የሚመስል የሀገር ግንባታ ከማካሄድ አኳያ ፈተና ስለነበራት ያ የመጣው backlog ነው አሁን እዚህም እዛም ግጭት ያመጣው። እንዲህ አይነት ነገር ሲመጣ ሀገራት ቁጭ ብለው በሀገራዊ ምክክርና ወይ ደግሞ truth and reconciliation ብለው እውነትና አፈላላጊ ተቋም መስርተው ነው ችግሮቻቸውን ፋይል ዘግተው ወደ አዲስ የሄዱት። ደቡብ አፍሪካ እንደዛ ነው። በአፓርታይድ የነበረውን ቁጭ ብለው የእምነት ተቋማት፣ የተለያዩ ተቋማት በጋራ ሆነው መስርተው ሄዱ። ቱኒዚያን ብንሄድ እንደዛ አይነት ነገር ነው። የተሳካላቸው ያልተሳካላቸው አሉ። የእኛም ችግር historical injustice ኦች አሉ። እሱን ለመፍታት የታሪካዊ ቅራኔዎች በፍርድ ቤት አትፈታቸውም። አንተን አቁመ እከሌን አቁመ የምታፋርዳቸው በመደበኛ ፍርድ ቤት አትፈታቸውም። ቁጭ አድርገህ እንትና ነው እንዲያደርገኝ ትላንትና፣ ስለዚህ የታለ ብትለው እሱም የለ። ያን ሲያጋጥማቸው በሽግግር ፍትህ ነው፣ transitional justice ነው የፈቱት። ሽግግር ፍትህ ዋና essence ኡ እሱ ነው። በጋራ ቁጭ ብለን mass violation በፊት ከገጠመ አሁን አሜሪካ ላይ እንደዛ አድርገዋል። በርካታ ሀገሮች ይህን አድርገዋል፣ ፈተዋል። ተቋማት success story ያላቸው ኮሎምቢያ ለ50 ዓመት ጫካ ላይ የነበረ አካል አምጥተው ፋርክ የሚባለውን ቁጭ አድርገው ፈተዋል፣ ተነጋግረው ማለት ነው። ተቋሞቻችን ላይ ውክልና ያስፈልገናል፣ ይሄ ነው። ትናንት እንደዛ ነበር፣ okay ትናንት ይሄ ነው። ዝም ብለህ አውፍ ሳይሆን forget ታደርገዋለህ። Forget ሳታደርገው forgive ታደርጋለህ ማለት ነው። አትረሳውም፣ ግን ይቅር ትላለህ ማለት ነው። ለታሪክ ታስቀምጥና record መጪው generation እንዲማር ታደርጋለህ። ሰርተው አልፈዋል። ኢትዮጵያ ብሔራዊ መግባባት ውስጥ ያልተግባባናቸው ጉዳዮች በጣም በርካታ ጉዳዮች አሉ። ሰንደቅ ዓላማን ጨምሮ በርካታ የሀገር ራሱ state ኡን ጨምሮ መነጋገሪያ በጣም በ simple ነገር ነው መነጋገር ነው የሚመጣ የሚችለው። ይህን ከመስራት አኳያ መንግስት ጣልቃ የማይገባበት በኢትዮጵያ የፓርላማ ሀገራዊ ምክክር ኮሚሽን ተመስርቷል። ይሄ እድል ነው። ችግር የሚፈታው በምንሽር ቢሆን እየተዋጋን እኮ ነው። ለምን አይፈታም? 100 ዓመት እኮ ተዋግተናል። ሀገር ሊገነባ የሚችለው በምክክር ነው። ቤትም ቢሆን ማለት ነው። የፉክክር ቤት ሳይዘጋ አደረ እኮ ነው የሚባለው። ቤትም ቢሆን ትንሹ society ማለት የሚገነባበት ቤተሰብ ነው። ቤተሰብ ውስጥ መነጋገር ከሌለ፣ ሚስት ሌላ የምታወራ ከሆነ፣ ባል ሌላ የሚያወራ ከሆነ ልጆቹም ሌላ ነገር ነው የሚያወሩት። የፉክክር ቤት ሳይዘጋ አደረ የሚባለው ለዛ ነው። ያልተዘጋ ቤት ላይ ደግሞ አውሬም ይገባል፣ ዝንቡም ይገባል፣ ምኑም ይገባል። ያ ደግሞ ባክቴሪያም ይገባል፣ ቫይረሱም ይገባል። መጨረሻ ላይ ጅብም ይገባል፣ አንበሳም ይገባል፣ በልቶ ይሄዳል ማለት ከዛ ባዶ ነው የሚሆነው። በምክክር ነው ሀገር ሚድነው። ምክክሩን መጀመራችን ላይ ጥያቄ ካለ ያንን የሚያሳካ ነገር እንዲህ ይሁን ብሎ ማለት ነው። Totally avoid አታደርገውም። The other way ነው የሚሆነው ማለት ነው። አይ መንግስት እንዲህ እንዲህ ነው የሚል ነገር ካለ መነጋገር እሱም ራሱ በንግግር ነው የሚፈታው እኮ። ግን ይህ option ጥሩ ነው። አንድ ዶናልድ የሚባል ሰው ያለና missed opportunities of Ethiopia የሚላል፣ በርካታ እድሎች ኢትዮጵያ ባክናለች ይላል። በርካታ እጥፋት ገጥሟት ሀገሪቷ ያንን እጥፋት ሁሉም ሳይጠቀሙ ሁሉንም በልቶ ያለፍናቸው በርካታ እድሎች አሉ። አሁን ባለኝ እይታ የምክክር ኮሚሽኑ independent ነው፣ ነፃ ነው። በጣም እየለፉ ነው። ያሳዝኑኛል። በእውነት ነው። በጣም ይለፋሉ። ሁሉም የሀገሪቱ አካባቢ ላይ አጀንዳ ይሰበስባሉ። ደግሞ የሚገርመው አጀንዳው more or less ተመሳሳይ የሚመስሉ አጀንዳዎች ትሰማለህ። እዚህ ውስጥ ላይ ገብቶ መነጋገር ነው። ውጭ ላይ መሆንን የመሰለ የሚያስጠላ ነገር የለም። በየትኛውም ነገር ላይ ውጭ ከሆንክ ውጭ ነው፣ በቃ disconnect ታደርጋለህ ከመረጃ፣ disconnect አድርገህ ብቻህን ነው የምታወራው። ውስጥ ላይ ገብተህ ግን ይሄ ይፈታ፣ ይሄ ጉዳይ ጥሩ ነው። ይሄን ጫካ ላይ ያሉትን ሰዎች ሁላ እኮ እዚህ ይነሳሉ። ከ under the sky የማይነሱ ነገሮች የሉ። ከዚህ አኳያ ቅድም ያልነውን mistrust ኡን፣ አለመተማመኑን፣ በኢትዮጵያ ሀገር ግንባታ ውስጥ ያሉ ክፍተቶች ሁሉ የሚነሱበት በመሆኑ ለኢትዮጵያ ሰላም ብቻ ሳይሆን positive peace፣ አዎንታዊ ሰላም ዘለቄታ ነገር ከማምጣት አኳያ ከፍተኛ ሚና ይኖረዋል። እዚህ ውይይት ላይ ከ grassroot ነው የጀመሩት። ወደ ውይይቱ እንኳን ከመምጣቱ በፊት በአጀንዳ ጉዳይ ላይ እንኳን ሰዎች ተሰባስበው የሚያወሩት issue እኮ ስለ ሀገር ነው። ማገናኘቱ ራሱ symbolic ትምህርታዊ significance አለው። የኔ ቀበሌ፣ የዛ ቀበሌ፣ የኔ ብሔረሰብ፣ የዛ ምናምን ከሚሉ ሳይሆን እንዴት ይሄን ሀገር እናምጣው ብሎ ሰዎች እዛ ጋር መወያየታቸው ብቻ፣ ወደ መጨረሻው እንኳን national ከመምጣታችን በፊት ይህንን አካል ማገናኘት ራሱ በ giant የሆኑ ትልቅ አጀንዳዎች ላይ እንዲወያዩ ማድረግ በራሱ defuse ያደርጋል፣ tension ን ይቀንሳል፣ trust ን ያመጣል። ስላልተገናኘን ነው እንጂ የትኛውም አካባቢ ላይ፣ ኦሮሚያ ላይ የሚቀመሰው እኮ የኦሮሚያን ጉዳይ ብቻ እኮ አይደለም ያነሳው አጀንዳ ላይ፣ የአማራንም ያነሳል፣ የደቡብንም ያነሳል፣ የጋምቤላንም ያነሳል። የተለያየ እኮ ነው የሚያነሳው። ይሄ የመተሳሰብ ባህል እዚህ ውስጥ እንዳለ ታያለህ። እና እኔ በጣም ትልቅ ለኢትዮጵያ ፍቱን የሚሆን መድኃኒት ይዞ ይመጣል ብዬ አምናለሁ። በጥንቃቄ እየመሩት ነው። ICU ውስጥ እንዳለ ሀገር በጣም በርካታ ነገሮች ውስጥ ስላለች፣ systemic የሆነ ስርዓታዊ ችግር ስላለ ሁሉን ነገር ፈቶ አለቀ በቃ በደል ከዚህ ፋይል ዘግቻለሁ ላይል ይችላል። ማንስማማ ጉዳዮች ላይ ራሱ ልንስማማ እንችላለን። It's all about መስማማት እንጂ disagreement ኦች በሙሉ fixed ሆነዋል፣ ፋይል ተዘግቷል የሚባልበትን መድረክ አድርጎ expect ማድረግም ጤናማ አይመስለኝም። የሀገራት ልምድም እንደዛ ነው የሚያሳየው። በዚህ ሁሉ መተን እነዚህ ጉዳዮች okay ይሁኑ፣ እነዚህስ እሺ ችግር የለም በቃ በሪፈረንደም ይፈቱ፣ ካልሆነም በእነሱ እንስማማና ወደፊቱ ላይ አገር social እንገንባ የሚባልበትም እድል ነው እንጂ everything fix የሚደረግበት የመፍቻ ፍቱን comprehensive የሆነ መድኃኒትም እየተወጋ አይደለም ሀገሩ። ምክክር ውስጥ በመመካከር ውስጥ ብቻ ያሉ ጉዳዮች ተፈተው በማይፈቱ ጉዳዮች ራሱ ተመካከርክ ማለት እኮ ቀላል ነገር አይደለም። በቃታ ምናምን አልመልሳቸውም፣ ችግር የለም let's ምናምን next generation ልትላቸው ትችላለህ። አሁን ጉልበታችን አንብላው ልትላቸው ትችላለህ። ስለዚህ የመላው ሕዝባችን በዚህ ግንዛቤ መውሰድም ተገቢ ይመስለኛል። ከሌሎች ልምድ ነው እነሱ ጋር ያለው independence ስለሆኑ እንዳለ፣ ግን ብዙ ሀገሮች ላይ ብዙ ጉዳይ ከፈቱ በኋላ የተወሰኑ core የሚባሉ ነገሮች ላይ ሪፈረንደም አድርገው ከፈቱ በኋላ በአንዳንድ ጉዳዮች ላይ አለመስማማት ውስጥ ራሱ መስማማት ስለሚኖር ማለት ነው በይደር እንሂዳቸውና ሀገር እንደዚህ እናስኪድ የሚባልበት እድል ስለሆነ፣ በመሰረታዊ መልኩ ግን ሀገር ግንባታ ውስጥ እስካሁን ሲንከባለሉን እኛን ሲጎትቱን የነበሩ ችግሮችን ይፈታል የሚል እምነት አለኝ።
ወደ መጨረሻዎቹ ጥያቄዎች ልምጣና እንግዲህ እንደ ሀገር የተለያዩ ባህላዊ የሆኑ የግጭት አፈታት ስርዓቶች እንዳሉ ይታወቃል። ከዚሁ ጋር ተያይዞ በተለያዩ ስፍራ ላይ የሚገኙ እነዚህ ባህላዊ የግጭት አፈታት ስርዓቶችን ቀምሮ አዘምኖም ሊሆን ይችላል። እንደው አንድ ወጥ ነገር መፍጠር ባይቻልም በሳይንሳዊና በተጠና መንገድ ገቢራዊ ከማድረግ አንጻር እየተከናወነ ያለው ተግባር እንዴት መነሳት ይችላል?
ጥሩ ነው። እንግዲህ ሁሉም ክልሎች የየራሳቸው ነገር ይሰራሉ። አሁን ኦሮሚያ ላይ Mana Murtii Aadaa ያሉ፣ ሶማሌ ክልል ላይ ብትሄድ የሀገር ሽማግሌዎች ህብረት አለ። ኦሮሚያ ላይም የሀገር የአባገዳዎች ህብረት አለ። ደቡብም የተለያዩ ቦታዎች ሽማግሌዎች ህብረት አሉ። ይሄ formal ከማድረጉ ውጪ ታች ላይ በጣም ይሰራሉ። አንዳንድ ጥናቶች እንደሚያሳዩ 75% grassroots justice ይሉታል እና 75% case ኦች ታች ላይ የሚፈቱት በእነሱ ነው። የጋሞ ጋር ያያችሁት አይነት ማለት ነው። ሁሉም ብሔረሰቦች ጋር ይሄ አለ። በቃ ብሔረሰብ እኮ የምንለው፣ ብሔር ብሔረሰብ የምንለው እኮ አለባበሱ፣ አኗኗሩ ብቻ ሳይሆን እነዚህ እሴቶች ናቸው። እነዚህ እሴቶች ደግሞ አድዋን በመሰሉ ዋጋ በተከፈሉ መስዋዕትነቶች ነው የተጠበቁት። አንዳንዴ እነዚህን ብዝሃነት አለመቀበል ራሱ የኢትዮጵያ የፖለቲካ ችግር ሆኖ ይገርመኛል። እነዚህ ብዝሃነት በተባበሩት መንግስታት ድርጅት ኢትዮጵያ በቃ ብዝሃነት ናት ተብሎ ሳይሆን አድዋን በመሰሉ በነጻነት ትግሎች በአውሮፓ ባለመተካታቸው በደም የመጡ ናቸው። ብዝሃነቱ ቋንቋም የተጠበቀው በመስዋዕትነት ነው። አለባበሳችንም የተጠበቀው በመስዋዕትነት ነው። ኢትዮጵያንም የጠበቁ social ድሮኖች እነዚህ ናቸው። ማህበራዊ እንትን ናቸው። አንድ ሽማግሌ ገጠር ላይ ሄደ ችግር ቢገጥም እኮ ከየት ነው የመጣኸው፣ ክልል የት ነው፣ ብሔረሰብ የት ነው አይልህም። ችግርን ፈቶ ቁጭ ብሎ ፈቶ ነው የሚሄድልህ። ሽማግሌ ስትጠራ ከእነንትና ነው እንደ ምናምን አትለውም። የሽምግልና quality ውን ነው የምትጠይቀው። ትክክለኛ የጃርሱማ ላይ የሚመራው ብለህ ነው የምትጠይቀው። ሴራውን ያውቃል አዳውን ያውቃል ነው የምትለው እንጂ የእኛ ሰፈር አይደለም ከደጋ ነው ከቆላ ነው አትለውም። እነዚህ ሴቶች የኢትዮጵያ grassroot ላይ ጠባቂ ናቸው። State ኡ ራሱ መንግስት በታች ደረጃ ላይ በደንብ penetrate አድርጎ ከመውረዱ በፊት የታቹንስ እያስተዳደሩ የጠበቁ እነሱ ናቸው። አንዳንዴ transition ሲመጣ state እና government ሲለዋወጥ ባለው crisis ላይ 66ም ላይ 83ም ላይ 97ም ላይ immediately vacuum ኡን ዘግተው ክፍተቱን ዘግተው ህዝቡን የሚጠብቁ ለእነሱ ናቸው። መንግስት ሊናጋ ይችላል እንጂ state አይናጋም ብለው ባለቤት ሆነው ቀበሌውም ሳይነካ ምኑም ሳይፈርስ የሚጠብቁልን እነሱ ናቸው። ሰላም ዜና ስለማይሆን ነው፣ ግጭት ነው attention የሚያገኘው። በጣም ትልልቅ ተቋማት ከታች ላይ አሉ። እነዚህ መጠበቅ ማስተዳደር የህግ ክፍተት አለ በህገ መንግስታችን ላይ ችግር የለውም ህገ መንግስቱ በዚህ ደረጃ እነዚህን ችግር ለመፍታት በተለያዩ አንቀጾቹ ራሳቸውን በዚህ ጉዳይ ላይ ችግሬን እፈታለሁ ያለ ሰው በሸሪዓም ይሁን በሀገር ሽምግሌም ይሁን የመፍታት መብት አለው። Binding ባይሆኑም ማለት ነው። ጣልቃ አይገባባቸውም። ሁለቱ አካላት ማመን አለባቸው ይላል። ከዚህ በላይ መሄድ እንዳለበት አምናለሁ ነው ህገ መንግስቱ። አጋጣሚ እዛ ላይ ስለሰራው ማለት ነው specialize። ከዛ ውጭ ግን እንደ ሰላም ሚኒስቴር 72 መሰል እንደዚህ አይነት ጥናቶች ተደርገዋል። በ72 ብሔረሰቦች ጋር ያሉ የሀገራዊ የግጭት መፍቻ ስርዓቶችን ለይተናቸዋል። ምናልባት እየሄድንበት ነው። የጋራ ሀገራዊ የሀገር ሽማግሌዎች ህብረት መመስረት የሚያስፈልግበት ደረጃ ላይ የሚካሄድ ይመስለኛል። የራሱ ባህሪ ስላለው ወጥ ስላልሆነ እንዴት እናምጣው፣ እንዴት representation ኡ ይምጣ። ግን በተለያየ ደረጃ ሽማግሌዎች አሉ። ሀገራዊ ሽማግሌ ነን፣ የእናቶች ነን ምናምን የሚሉ እኛም ጋር ሲመጡ አያቸዋለሁ። ስኬት አለ፣ እውቅና መስጠትም አለ። ቀደም እንዳልኩ ጨፌም እውቅና ሰጥቷል። እዚህ በጣም ስራ ይሰራሉ። የሶማሌ ክልልም እውቅና ሰጥቷል ያለው ሌሎችም ቦታ አሉ። ይሄ ጥሩ ነው። ተባብረን ነው። Legal pluralism የሚል concept አለ። የህግ ብዝሃነት እኔ በአጋጣሚ እሱ ላይ ነው የሰራሁት እና የህግ ብዝሃነት ማለት በአንድ አካባቢ ላይ ችግር ለመፍታት የተለያዩ የችግር መፍቻ ተቋማት መኖር ማለት ነው። አንዳንዱ ጋር ሸሪያም አለ፣ ባህላዊ አለ፣ የህግም መደበኛው ፍርድ ቤትም አለ። እየተመጋገቡ ነው የሚሰሩት። አንዱ ከአንዱ ይበደራል። አሁን እኛ የግጭት መፍቻ ስርዓታችን ፍርድ ቤት ላይ ብትሄደው የወንጀለኛ ስነ ስርዓት ህጉ ላይ ሙስሊም ከሆነ ቁርአን ይቀርብለታል፣ ክርስቲያን ከሆነ ይሄ በ formal ህጉ ላይ እኮ የለም። አንዱ ከአንዱ ስለሚበደር ነው። ሄዳው ጃርሱማ ላይ ከዚህ በፊት የሌለ የሴቶች መብት ሊያነሳል ይችላል። የህፃናት መብት ሊያነሳል ይችላል። አንዱ ከአንዱ borrow ያደርጋል። ሽምግልናውን ጋብቻ ሲመጣለት ፍርድ ቤት ላይ ስትሄድ ወይ ውጭ አድርጓቸው ሁለቱን ለማስታረቅ ወይ ወላሂ በሉ ይላቸዋል። በኦሮሞ አዳ መሰረት ሄዳችሁ ይሄ ጥሩ አይደለም መጥፎ ነው ምናምን ሊላቸው ይችላል። በጣም ይደጋገፋሉ። Cross fertilization የሚሉት concept አለ። አንዱ አንዱ እንትን ይላል እና እነዚህ ተቋማት በጣም ትልቅ ስራ እየሰሩ ነው። ግን ባለፉት በተለያየ ልክ የትኛው የፖለቲካ ችግራችን እንደነበረው ሁላ እነዚህ ተቋማት ላይ የነበሩ ሽማግሌዎችን የፖለቲካ መሪዎቻችን እያመጧቸው አላግባብ cooptation የሚሉት concept በማድረጋቸው የተቀባይነት አቅማቸው እንዲቀንስ አድርጓቸዋል። እሱ ቢናገርም አንዳንዴ ከመንግስት ቀድሞ ተቋማትን የሚመርቁ አሉ። ከቄሱ ከጳጳሱ ቄሱ እንደሚባለው ማለት ነው። ያኔ የሰጠህ ሰው ማህበረሰቡ ስለሆነ በደብዳቤ ስላልሆነ ይህን አቅም አላቸው ብሎ social status በሁለት ከፈልና አንድ አጋጣሚ የማህበራዊ ሳይንስ ባለሙያም ስለሆንኩኝ status ወይም ቅቡልነት ሁለት አይነት ባህሪ ያለው ascribed የሚባል አለ፣ የሚሰጥሃል። እነዚህ ሰውዬ ጃርሶ ናቸው፣ ቄስ አካባቢ ትልቅ ናቸው ብሎ ሰው በሰጡት ስራ ነው service የሚሰጣቸው ሲያልፉ ይባላል። Achieved ደግሞ የሚባል አለ። ዶክተር ነኝ achieve አድርጌ ነው። አንድ ፕሮፌሰር በማታ ተነስታ አታወርደው። Achieved ነው ጽፈ ጥረህ ኮሎኔል ጀነራል ምናምን የምትለው achieved ነው። እሱ achieved status ነው። Ascribed የሚባለው ቅድም ማህበረሰቡ ነው የሚሰጥ። ግራዝማች ይልሃል፣ ንጉስ ይልሃል፣ ጃርሳ ይለዋል፣ አባብያ የሆነ ነገር ይልሃል። ያቺን ነገር ሲያጣ ምን ያደርጋል? አይ በለው እባክህ ይልና መልሶ ይወስድብሃል። ከዛ የምትናገረው በሙሉ አንድ ሲደመር አንድ ብለህ ራሱ አይሰማህም። በደንብ ከተቀበለና ከሰጠ ደግሞ አንድ ሲደመር አንድ 10 ሰው እሳቸው ብለዋል፣ ያልገባን ነገር አለ ነው የሚልህ።
የሽምግልና ስርዓታችን ውስጥ የፖለቲካ ስርዓታችን ባልሆነ ቦታ ላይ እነሱን የማምጣት ነገር ስለነበረ አንዳንድ ቦታ ላይ ሽማግሌ ማለትማ ድሮ ቀረ እንዲል አድርገውታልና ያ ማለት ግን የተሳሳተ ነገር እንዳይወሰድ በጣም የተከበሩ ትልቅ ሰዎች አሉ፣ ሀደ ስቄዎች አሉ፣ አባ ገዳዎች አሉ። እነሱ ከመጡ ሰማዩም ፀሐዩም ዝቅ ይላል የሚባልላቸው አሉ። ከማክበር የሚመነጭ ነው respect ማለት ነው። እረፉ እነዛ በመኖራቸው ነው። አሁን በሰሞኑ በምንለው ሰላም ጥሪ ላይ እረፉ ሲባሉ እየተባሉ ሰላሙንም እያገዙ እየተከበሩ እያስከበሩ ነው ያሉት እና በጣም ትልቅ ተቋማት አሉ። ይህን ከፍ ከማድረግ አኳያ ተገቢ ስራ እየተሰራ ቢሆንም የበለጠ መሰራት እንዳለበት አምናለሁ። በተለይ ያሉት መዋቅሮቻችን በተለያየ የፌዴራል ስርዓት ውስጥ ያሉት መዋቅሮቻችን አንድ መገንዘብ ያለባቸው ከግጭት በላይ የማንነት መገለጫም ናቸው። እንደዚህ ፍርድ ቤቶቻችን ከተወሰነ ቋንቋ ውጭ አትናገሩ በተባለበት ዘመን እነዚህ ናቸው ቋንቋውን የጠበቁት፣ አፋን ኦሮሞን የጠበቁት፣ ስልጥኛውን የጠበቁት፣ ጉራግኛውን፣ ሀዲይኛውን የጠበቁት፣ ከምባትኛ ሲዳምኛውን የጠበቁት፣ ትግራዋዩን የጠበቁት፣ አማርኛውን የጠበቁት የማንነት መጠበቂያ ማዕከል ናቸው። የ legal concept ን የሚጠበቁ እነሱ ናቸው። እውቀት ናቸው። Indigenous እውቀት ናቸው። እዛ ጋር እስኪ ቁጭ ብለን አንዳንድ ሄድና አዳምጣቸው። የሚገርሙ እኮ ናቸው። ምን ያህል gentle የሆነ ሳይንስ ሀገር የሚጠብቅ እውቀት አለ። የነሱ ነው ማህበራዊ safety፣ ማህበራዊ ደህንነት ጠብቀው social order ኡን ጠብቀው እዚህ ጋር ያደረሱትና እነዛ አካባቢ ላይ የሚኖሩ እጆች ጥንቃቄ ማድረግ ያስፈልጋል ማለት ነው። እሴታቸውን በጠበቀ መልኩ ካልሄዱ wrongly ካስጠጋቸው የተጠጉበት ቦታ ሆኖ ይቀሩቡና ከታች ከላካቸውና ከሚቀበላቸው ማህበረሰቡ ውቅያኖሱም እንዳይነጠሉ ጥንቃቄ ያስፈልጋል። በጣም በጥንቃቄ መመራት አለባቸው። ከዛ አኳያ ተቀራርቦ መስራቱ በጣም የሚደነቅ ነው። ምክንያቱም global የሆኑ ድሮ እነሱ የሚፈቱት ወደ ስር ነው፣ face to face ነው የተጋጨና አሁን የማያውቁት ሰው በአሜሪካ ቁጭ ብሎ በ social media ቀውጢ ያደረገውን ሰው ውጤቱ ነው የሚደርሳቸው። አምጣና ታረቅ እንዳይሉት የለም። ስለዚህ አሁን የመጣውን የ conflict ባህሪ እንዲረዱ ማድረግ ያስፈልጋል። Social media ስልክ የያዘው አንድ ሽማግሌ ቁጭ ብያቸው ስልክ የያዘውን ሰውዬ ነው የሚመስለው አሉ። እውነተኛ ሰው ከያዘ እውነት ነገር ነው የምትነግረው አሉ። ምክንያቱም አንድ ቀን አንዱን ሰውዬ እንዲያየሁት እኔ አካባቢ ኖሮ ሌላ ወረዳ እንዳለ ሲያወራ አየሁት አሉ። ያኛው እያመነው ነው አሉ። ይሄን አሁን እንዴት አድርገን ነው የምንፈታው ልጄ አሉ። ድሮ ያው የተጋጨ ሰው እናውቃለን፣ ቤተሰብ ያውቃል። እስቲ ቁጭ በል አንተም ተው አንቺም ተው እንላለን። እስቲ ዱገረቢ እንልና እናስታርቃለን። አሁን ዱገረቢ እንዳትለው ያኛው virtual ነው አጋጭዋል። ተጋጩም እንዳለው ምን ሞተው እዚህ ጋኛ ነን። ቁጭ ብለን ወደ ስር ለመናገርም እንትን ነው ለፈጣሪ እየረገምን ነው ይላሉ። ወቅቱን እንዲገነዘቡ ማድረግ ያስፈልጋል ማለት ነው። ልጆቻቸውን ሀይ ሀይ እንዳይሉ አሁን ያልኩ ነው። እና በ curriculum ስርዓታችን ውስጥ፣ በትምህርት ስርዓታችን ውስጥ፣ በህግ ስርዓታችን ውስጥ የእነሱን value እሴት ወቅቱን የሚመጥን ነገር ማድረግ ያስፈልጋል። ይሄ ሲሆን ነው ሀገር በተደማመረ አቅም ነው ወደፊት ሊሄድ የሚችለው። በየቀበሌው ላይ ፍርድ ቤት አታቆምም። በየቀበሌው ላይ ፖሊስ አታቆምም። ለዛ ነው እኔ ብዙ ጊዜ በተደጋጋሚ ያነሳሉ የእኛ social drone ኦች ማለት እነሱ ናቸው። ያስተሳስሩናል፣ ያገናኙናል። Clan አይሉ ምን አይሉ ያስተሳስሩናል። አዲሱ generation ም ለሽምግልና ያለውን እውቀት ሊያገኝ፣ ምክንያቱም ሽምግልና ማለት ጺም አይደለም። ሽምግልና ማለት ጥበብ ነው፣ wisdom ነው። ይህን እንዲያውቅ ያስፈልጋል። እዚህ ጋር የደረሰው በምናደርገው ፖለቲካ ንትርክ ብቻ ሳይሆን እነዚህ ተቋማት በሚሰሩት አቅም ነው። በየሰፈሩ ላይ እኮ የድንበር የወሰን ግጭት አለ እኮ፣ እርሻ ላይ መካካድ አለ እኮ፣ ብድር መካድ አለ፣ የሆነ ነገር ማድረግ አለ፣ የ civil case ም አለ፣ ሲበዛም ደግሞ homicide አለ፣ መገዳደልም አለ። መልሶ ወደዛ ገዳዩና ተገዳይና መካከል ላይ አገናኝተው ባንድ እንትናቸው ጉማ አስረው ቡልኮ አስረው ተመልሶ በአንድ አልጋ አስተኝቶ የሚያመጡ እነዚህ ናቸው። Perfect የሆነ reinstitute ነው የሚያደርጉት። Society ን መልሰው ነው reintegrate የሚያደርጉት። Even ከተጋጨው በፊት በጉዳይ ያስተሳስረዋል። ስሙን አታነሳም፣ ስሟን አታነሳም። ከዛ በኋላ እነዚህ ተቋማት አሁንም አሉ፣ challenge ገጥሟቸዋል። ነገር ግን በደንብ እየቀረቡ እያገዙ መሄድ እንዳለበት ያምናል። እኛም ሚኒስቴር መስሪያ ቤት በዚህ ደረጃ ባላቸው አቅም ዙሪያ ላይ ምንም clarity ያለን፣ እንደ መንግስትም ክቡር ጠቅላይ ሚኒስትሩ የጻፏቸው መጽሐፎችን ብታያቸው ማህበራዊ ድልብ ሀብቶች የሚባሉት እነዚህ ናቸው። Social capitals የሚባሉት እነሱን የመጠቀም እንደ መንግስትም ችግር የለብንም። እንደ ግለሰብም እንደ ተቋምም ይህን አቅም በአግባብ ወደፊት ከማስኬድ አኳያ በተደጋጋሚ ስራ እንደሚፈልጉን አቅማቸውን potential ኣቸውን መረዳት ያስፈልጋል እንጂ የሆነ መንገድ ስናስመርቅ የሆነ ጣራ የሆነ ነገር ስንሰራ ጠርተናቸው ዱዓ አድርጉ ምናምን የሚባሉ ብቻ መሆን የለባቸውም። They have that power፣ challenge ም የማድረግ አቅም እንዳላቸው ተገቢ ግንዛቤ ማድረግ ያስፈልጋል የሚል እምነት አለኝ።
አመሰግናለሁ። በስተመጨረሻ የማነሳው እንደ ህዝብ ከህዝቡ ዘላቂ ሰላምን ከማስፈን አንጻር በቀጣይ ምን ይጠበቃል ብለን ማንሳት እንችላለን?
ህዝብ በጣም ወሳኙ ነገር እሱ ነው። ጫካ ማለት እኮ ህዝብ ነው። የትኛውም ነገር conflict፣ የትኛውም አይነት ነገር ያንገሸግሸው ይመስለኛል። በትክክል ግን እንዲያንገሸግሸው ያስፈልጋል። ችግር በሌለ ሰዓት እኮ አንድ ሽማግሌ እንዳሉኝ ሸሚዝ ይከብዳል። ገበያ መሄድ አይቻል፣ ቤተክርስቲያን መሄድ አይቻል፣ መስጊድ መሄድ አይቻል፣ ኢሬቻም ጋር መሄድ አይቻል፣ መስቀልም ጥምቀትም መሄድ አይቻል፣ ኢድም መሄድ አይቻል። ይሄ ባለቤቱ ህዝብ ነው። የትኛውም ቦታ ላይ ያለው የሚጋጨው ልጅ እኮ አባት አለው፣ እናት አለው። በእርግጥ no ብለው የሚሞቱም አባቶች ያውቃለሁ። ግን ደግሞ ተገቢ የሆነ ድጋፍ ያስፈልጋል። የትኛውም ነገር ያለ ህዝብ ድጋፍ ሊሳካ አይችልም። ሁሉ ቦታ ላይ ሰራዊት አትልክም። የ community policing የምንለው ይሄንን ነው። ሁሉ ቦታ ላይ ፖሊስ አትልክም። የራሱ ፖሊስ ህዝቡ ነው። ገበያ መሄድ ካልቻለ፣ ጸሎት ቦታ መሄድ ካልቻለ፣ የኢትዮጵያ ህዝብ በባህሪው ደግሞ እኮ individualistic አይደለም። ሲደግስም ሲበላም ሲያባል ለቅሶም ላይ አብረህ ካልተገናኘ ካልበላ እኮ የሚያኮርፍ ህዝብ ነው። ደግሶ ና ብላልኝ ብለው ያልበላ ቀን እንዲህ ብሎ የሚሄድ ህዝብ ነው። እንደው individualist ሆኖ ቤቱ ላይ ቢያሳልፍ እንደ ምዕራቡ ዓለም አይደለም። በጣም ቡድናዊ ስሜት ያለን ህዝቦች ነን። አንዱ ጎረቤትን ሄደ ደህና አደርክ ወይ፣ nagaa bultanii, nagaa ooltanii ካላልከው ያመሃልም ያኛውም ይፈልግሃል። እንደም ብሎ ደግሞ እንደዛ ብሎ እኮ የሚያበቃም አይደለም። Touch screen culture ነው ያለው። ካልተቃቀፈም ደግሞ መከራ ነው። እንደገና ጨብጠው ራሱ ካለፈ ምን አቶብኝ ነው፣ ለምን አላቀፈኝም ብሎ በአንተ ውስጥ መብት አለኝ ብሎ የሚያምን ህዝብ ውስጥ ነው ያለ ነው። ይህን ሁሉ ግጭቱ ጎድቶታል። ስለማይነገር trauma ው በጣም ከባድ ነው። በጣም suffering ነው። ይሄ social animal ነው። በተለይ ደግሞ ኢትዮጵያ ይሄ definition human being social animal ነው የሚለው በሳይንስ እንዳለ ሆኖ ኢትዮጵያውያን ደግሞ ያ specifically peculiar የሆነ character አለው። ይሄን ሁላ ነው ያሳጣው። ማረስ አንድ ነገር ነው። አራስ መጠየቅ አለ። ስንት ነገር የሚሰራው የሚንቀሳቀሰውን ከገደበ የሆነ ነገር አለ ብሎ stop ማድረግ ያስፈልጋል፣ እንደ ህዝብ ማለት ነው። የፖለቲካ ችግሩ ገፈት ቀማሹ ሴቱ፣ ህፃኑ፣ አባቱ፣ አዛውንቱ ነው። አይ ብሎ ህዝብ ማገዝ አለበት ማለት ነው። መንግስት የሚባለው እኮ ህዝብ ነው። ሀገር የሚጠበቀው በህዝብ ነው። ህዝብ ነው ካለ ማናችንም ከህዝብ ውጭ አንወጣም፣ ብንፈልግም ባንፈልግም ማለት ነው። ይህ ማገዝ ያስፈልጋል ማለት ነው። የሰላም ባለቤት ህብረተሰቡ እያንዳንዳችን ነን። ተደማምሮ ነው ሀገር የሚሆነው። አንድ ቀበሌ የሚሆነው እኮ ሰፈር ላይ ያለው ሰው በሙሉ እሳቤው ጥሩ ከሆነ ይቆማል፣ clear ያደርገዋል አካባቢውን። No, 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 no፣ በቃ ችግር ካለ እንነጋገራለን ብሎ ካለ ቀበሌ free ይሆናል። ያን clarity ለህዝቡ ማውረድ ያስፈልጋል። ህዝብ ደግሞ አንዴ ካወቀ አወቀ ነው። አሁን ስለ ህዝብ፣ ስለ conflict፣ ስለ ግጭት ጣጣው መንገር አያስፈልግም። ከ text አይደለም የሚረዳው፣ ራሱ አይቶታል። ከጽሁፍ አይደለም፣ በ PowerPoint አቅርበንለት አይደለም የምንነግረው፣ ራሱ ተረድቶታል። ይህንን በአግባቡ ተረድቶ ብዙ ቦታዎች ላይ ወደ ቀበሌ የሚወርዱ መዋቅሮች በጣም እየሰፉ ነው። ከህዝብ ጋር engage ማድረግ ያስፈልጋል። Cost ሊኖረው ይችላል፣ ድካም ሊኖረው ይችላል። አንዴ ግን ይሄ foundation ኑ መሰረቱ ከነቃ አሁን እየመጡ ያሉት pressure ኦችም ከህዝብ መሆኑ በጣም ጥሩ ነው። ሰፋ አድርጎ መውሰድ ያስፈልጋል። ከተማን clear ማድረግ ያለበት ህዝብ ነው። እኔ አንዳንድ ከተሞች ይገርመኛል ስትሄድ፣ ቡራዩ አንዴ ሄጄ ነበር። እነዚህ ሴቶች dubartii ምናምን የሚባሉ ሴቶች ማታውን ቀጥ አድርገው ከሮንድ የሚባለው ጋቸና ስርና አይደለም። እነዚህ ሴቶች ራሱ ቀጥ አድርገውታል። አንድ ሰው አይን ሲወጣ ራሳቸው ያቆማሉ። ለእኛ ነግረውን ገርሞኝ እባክህ ተዋቸው፣ እኛ ነው የምንጠብቀው ከተማ ይጠብቀው ቁጭ ነው የሚያደርጉ። ማን እንደገባ በደንብ ይለዩታል። አዲስ አበባ ነው የሰላም ሰራዊት የሚባለው በእውነት ዱላ እኮ ነው የሚይዙት፣ ግን ሀሳባቸው ከባድ ነው። ቀጥ አድርጎ ነው የሚይዙት። ሳብ ከነቃ በቃ ቀጥ ነው፣ free ነው የሚያደርጉ። ድሬዳዋ ሂድ፣ ባጃጅ ላይ አንድ ሰው ከገባ ወዲያው ነው information የሚሰጡ። ሀረር ላይ እንደዛው፣ የኦሮሚያ የተለያዩ ከተሞች አዳማ ባለፈው አይቻልም። ማታ ላይ ቀጥ ያደርጉ ከተማው እነሱ ናቸው። በቃ ህዝቡ ከጠበቀ እኮ ምን ታደርጋለህ? High የሆነ militarized የሆነ ሰራዊት አታይም። ሰው ነው የሚጠብቀው ሀገር። የተለያየ አካባቢ ላይ ብትሄድ የሆነ ቦታ ላይ የሆነ 4 ኪሎ ላይ ያለ መንግስት አይደለም አንተ የሚጠብቅ፣ ራስህ ነው ራስህ የምትጠብቀው። ምን ቀበሌ አካባቢ ዙሪያ ላይ ምን እንደገባ እኮ ታነፈ ነው ይታወቃል። እውቀቱም አለ። አፋር ላይ ብትሄድ አሁን ዳጉ አለ፣ ሶማሌም ጋር አለ። የተለያየ አካባቢ ላይ ሰው ምን አካባቢ ላይ ምን እንቅስቃሴ እንደማድረግ ቤት ውስጥ ራሱ የምትበላውን ያውቃል እኮ ሰው። በዛ ልክ ደረጃ የሚጠበቅ ከሆነ የኢትዮጵያ ጉዳይ ትልቅ ሀገር ነው፣ giant ሀገር ነው።
ትልቅነቱን በትልቅነቱ እንዳይሄድ የሚፈልጉ የሩቅ እንትኑ አሉ። ደግሞ ወቅቱን የሚጠብቅም ዘመናዊው የ security apparatus ምንድን ነው የሚለው? በሀገራት መካከል አይደለም ግጭቱ አሁን ያለው። ድሮ ነበር post Cold War፣ ከሁለተኛው ዓለም ጦርነት በኋላ socialist camp አለ፣ እዚህ ጋር ካፒታሊስት አለ። አንደኛው ኮከብ አድርጓል ምናምን። በቃ በሶሻሊስት ኢትዮጵያ ከሆነች ካፒታሊስቱ ያስታጥቅልሃል፣ ከፈለገ መጥቶ ይመታሃል፣ በ sanction በማዕቀብ ይልሃል። አሁን ያ አይደለም። Intra conflict ነው ያለው global እንትኑ። አንተ ውስጥ ባለ የብሔር ወይም የሆነ ቅራኔ ውስጥ ያሉ አካላት ውስጥ ነው ሳታይ ገብቶ የሚያባሉ። የ global የ conflict analysis ኡ ይሄን ነው የሚያሳየው። Polycrisis ውስጥ ነው የግጭት እንትኑ። የዩክሬንና እንትን ነው የምታየው፣ ወይም ደግሞ የራሽያና ዩክሬን ነው፣ ወይም ደግሞ Middle East ላይ የምታየው ነገር የተወሰነ ነው የምታየው። እዛ ውስጥ ግን ፓኬጁ ሌላ በርካታ ኃይል ነው ያለው። እንደኛ ሀገር ላለው multi ማንነት ባለበት ሀገር ውስጥ direct የትኛው ሀገር ነው ኢትዮጵያ ነው የሚችላት? እኛ ኢትዮጵያውያን የራሳችን ብቻ ነው አጀንዳው። Yes, genuine የምንጠይቃቸው ነገሮች ሊኖሩ ይችላሉ። ስለዚህ አንድ የከፋውን ሰው የበለጠው እንዲከፋ ነው የሚያደርጉ። ያ ከሆነ ለሌላ ካርድ እየተጫወት እንዳልሆነ መጠንቀቅ ያስፈልጋል። ስለዚህ አጠቃላይ ሁኔታውን በመገንዘብ አካባቢ መጠበቅ ኢትዮጵያ መጠበቅ፣ የትኛውም ቀበሌ ላይ የሚነሳ ግጭት ኢትዮጵያን ይጎዳል። አንድ መርከብ ላይ እንዳለን ማለት ነው። የሰሜኑ፣ የደቡቡ፣ ምናምኑ፣ የኦሮሚያ፣ የአማራ የምንለው ግጭት የለም። የኢትዮጵያ ችግር ነው ሁላችንም ጋር ያለው። በዛ ደረጃ መላው ኢትዮጵያዊ ለዚህ አይነት ችግር መተላለፊያ መንገዶቹን፣ ገበያዎቹን፣ ሱቆቹን፣ የእምነት ተቋማትን እኛ የሰራዊት ልከን አይደለም ኢሬቻን ያከበር ነው። እንዳየው ሰፊ የሆነ ሜዳ ላይ የሚከበሩ በዓል ነው ያለን። መውሊድ አክብረናል። በረመዳን ሰው በማታ መስጊዶች በመላው ኢትዮጵያ ላይ ሄዷል። ይሰግዳል፣ ይጸልያል። ሌሊት ላይም ሄዷል። ጥምቀት ነበረ፣ መስቀል ነበረ። በርካታ መስቀል የሚል ደቡብ አካባቢ ላይ ተደርጓል። ሰፊ ህዝብ mobilize አድርገናል። ከ2000 በላይ አውደ ምሕረት በሆኑ ቤተክርስቲያኖች ላይ እንቅስቃሴ ነበር። ጸልዮ ሰው ገብቷል። የኢትዮጵያን የሰላም ችግርም በልኩ ማየት ያስፈልጋል። አብዛኛው ሀገራችን አካባቢ peace ነው። እንገበያያለን፣ እንደ ጠላቶቻችን አለ። That's why ብድር የሚሰጠን፣ that's why አሁንም በዓለም አቀፍ ደረጃ እውቅና የሚኖረን። ባለፉት 2 ወራት ብቻ ወደ 35፣ 36፣ 37 ዓለም አቀፍና አህጉር አቀፍ ኮንፈረንስ አድርጓል ሀገሩ። አንድ ኮንፈረንስ ሲደረግ እናውቃለን እኮ በመላው ዓለም ላይ ትልልቅ ሀገሮች ስንት ሄሊኮፕተር ከላይ ምናምን የሚሆነው security ለመጠበቅ ማለት። እኛ እንደዛ አይደለም፣ ተመስገን። መስቀል ሲደረግ እኮ ሙስሊሙ በር ጠርጎ ሃይላንድ እየሰጠ የምናከብርበት ነው። እሴቱ አለ። አካባቢ መጠበቅ ዛሬ የምናስተምረው አይደለም፣ ይጠብቃል። ኢድ ሲደረግ እኮ ክርስቲያን እህትና ወንድሞቻችን መንገድ ሄደው፣ ይሄ ለተራ አይደለም፣ ለፖለቲካ አይደለም የምናወራው፣ ደስ እንዲለን ሳይሆን reality መሬት ላይ ይሄ ነው። ገጠር ወጥቶ አዲስ አበባ ብቻ አይደለም። Silent majority ውንም እኔ ዝም ያለው ብዙ ይህም loud minority ችን ይዞ script ጽፎ ዜና ሰርቶ ራሱ YouTube ጽፎ ራሱ አልቅሶ ራሱ አስለቅሶ የሚነግረን አይደለም የምናየው። መሬት ላይ ያለችው ኢትዮጵያ ይህች ናት። Challenge የለም እያሳነስኩ አይደለም፣ ግን ደግሞ በጣም ዋጋ እየከፈሉና አብሮ የሚኖሩ ደግሞ ታላላቅ አባትና ማህበረሰብ። I'm proud to be an Ethiopian። በጣም ምርጥ ህዝብ ነው ያለን፣ resilient የሆነ shock ኡን ይሄ ሁሉ ያን ሰሞን የገጠመንን የዓለም አቀፍ shock የተቆጣጠረው ማን ነው? ኢትዮጵያ እኮ ነው፣ ህዝባችን እኮ ነው። አይ እሱም በኋላ እናወራለን የውስጡን ጣጣ። ግን አገር ልጠብቅ ያለው ራሱ ነው፣ ህዝቡ ነው። ድሮም አለ፣ አሁንም አለ፣ ነገ ወደፊት ብዙ strike የሚያደርጋቸው ፈረንጆቹ ማህበራዊ ሳይንስ ላይ የሚጽፉ ሰዎች ይህንን ነው የሚገርም ነው ይላሉ። ከአርሲና ከጅማ ወጣት አይደለም የበጥላውን ዘፈን እየዘፈነ ኢትዮጵያን የጠበቀው ባለፈው የኢትዮጵያ እያለ ማለት ነው። ያም ወጣት ነበር አይደለም። እኛ የኦሮሞነት ብቻ ብቻ እያቀነቀነ ሌላውን ኢትዮጵያ እንዲጠላ ነው ብሎ ጥርጣሬ ነበር አይደለም። ኦሮሞነቱንም ሳይጥል ኢትዮጵያን ሳያንጠለጥል ሀገሩን የጠበቀው ይሄ ወጣት ነው። ሌሎቹም አካባቢ ላይ እንደዛው ብትሄድ ማለት ነው። የሚገርም እኮ ነው ያለው ታች ላይ ያለው። ይሄን ማየት ያስፈልጋል። ሚዲያውም ይሄን ነው ማሳየት መቻል ያለበት። ህዝብ ሲባል ሚዲያውም ይሄን ነው ማሳየት መቻል ያለበት። ማህበራዊ ሚዲያ ላይም ያሉት የመንግስት ተቋሞቻችን በሙሉ ይሄን ማሳየት መቻል አለበት። የሆነ ቦታ ላይ የተሰራውን conflict ነግረን ለጠላትም ጥይት የሚያቀብለው የራሱ ነው። ይህንን ተጨባጭ መሬት ላይ አይቶ ይህንን ነው ማሳየት መቻል ያለበት እና የሰላም ግንባታም ይሁን የሀገር ግንባታም ይሁን በሁሉም አካል አስተዋጽኦ የሚፈልግ ነው። ለማጠቃለል ዘመናዊ ዘመኑን የዋጀ አርበኝነት ያስፈልጋል ማለት ነው። Patriotism እክሌን በመግደል ሳይሆን ብሔር ወይም በመሞት አይደለም ብሔር የሚጠበቀው። እሱ ድሮ ሊሆን ይችላል። Old nationalism ነው። አሁን modern patriotism አንተ ኖረ ነው ሌላውን ማኖር ያለብህ።
በአንተ ውስጥ ያለውን wisdom ሰው እንዲያገኝ አድርገህ ነው እንጂ ኧረ ጎራው ብለህ የሆነ ነገር መተህ ወይ ምናምን አድርገህ በቃ እናቱ እኔን ከሞትኩለት ነው ብለህ እሱን ምናምን ብለህ አስለቅሰህማ የሆነ አልፈንበታል የሆነ ጊዜ ላይ ሌሎችም ሀገሮች ሄደዋል። አሁን ግን በሰጠ ቦታ ላይ ባለበት ቦታ ላይ ዘመኑን የሚመጥን ነገር ዲጂታል ዓለም ውስጥ ነው የምንኖረው። የሚፈልገውን ነገር እያረክ ለህዝብህ እያገለገልክ ነው አገርን መጠበቅ የሚቻለው። በዚህ ደረጃ እንደ ህዝብም እንደ ተቋምም እንደ ተማሪም ሁሉም የህብረተሰብ ክፍል ሀገር የመጠበቅ ሰላም ላይ የመጠበቅ ከፍተኛ ኃላፊነት አለበት ብዬ አምናለሁ። በዛ ብቻ ነው ሀገር ሊሳካ የሚችለው ይህን ያክል ትልቅ ሀገር።
ስለነበረን ቆይታ ከልብ ነው የማመሰግነው። መልካም ቀሪ ጊዜ ይሆንልዎት። ተመልካቾቻችን፣ በ OBN Horn of Africa በልዩ ዝግጅት ወደ እናንተ ያደረስነው የዛሬው መሰናዶ የተከታተላችሁትን ይመስላል። ቢኒያም ሲሳይ አዘጋጅቼዋለሁ። ከእኛ ጋር ስለነበራችሁ እናመሰግናለን። መልካም ቀሪ ጊዜ ይሆንላችሁ።